ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ ቤተሰቦች ይዤላችሁ የመጣሁት ቆንጆ ለፊታችን የሚሆን ማስክ ነው ይዤላችሁ የመጣሁት። ትወዱታላችሁ ብዬ አስባለሁ። በጣም ቆንጆ ነው። በቤታችን ውስጥ የምናገኘው ነገር ነውና በጣም ቀለል ያለ ማስክ ነው ለፊታችን የሚሆን። እና ቤተሰቦች አሁን ወደ አሰራሩ እንሄዳለን። ምንድን ነው የሚያስፈልገን መሰላችሁ? እንግዲህ ሁላችንም እንደምናውቀው ተልባ ያስፈልገናል። 2 ማንኪያ፣ 3 ማንኪያ፣ 4 ማንኪያ እናንተ እንደምትፈልጉት መጠን መጨመር ትችላላችሁ። እንግዲህ እዚህ ጋር እኔ 2 ማንኪያ ተልባ አዘጋጅቻለሁ። ከዛ እንደዚህ ካዘጋጀ በኋላ ትንሽ እጥብ አደርገዋለሁ። ምክንያቱም ቆሻሻ ሊኖረው ስለሚችል ግዴታ ማጠብ ያስፈልገናል። በውሃ እንደዚህ እጥብ ካደረግኩት በኋላ አሁን ተልባዬን የምቀቅልበት እቃ እንደምታዩት አዘጋጅቻለሁ። ከዛ ወደ ቀይ ጨምርና ተልባውን የሚያንተከትክልኝ ወይም የሚያበስልልኝን ያክል ውሃ ጨምራለሁ ማለት ነው። ውሃ ስንጨምር ግን እንደ ተልባችን መጠን መሆን አለበት። በጣም እንዳይወፍርብን፣ በጣም እንዳይቀጥንብን መጠንን መጨመር አለብን ማለት ነው። አሁን እንደዚህ አድርጌ ከጨመርኩ በኋላ ከዛ እንደምታዩት እሳት ላይ ጥጄዋለሁ። ከዛ ትክትክ ሲል ከ5 እስከ 10 ደቂቃ ባለው አቆይቼ አወርደዋለሁ ማለት ነው። በጣም ቆንጆ ነው፣ ትወዱታላችሁ። እውነት ሞክሩት፣ እንደዚህ አድርጋችሁ ሰርታችሁ። እንግዲህ እንደዚህ አድርጌ ከጣድኩ በኋላ እንደምታዩት እንደዚህ እየተንተከተከ ነው። ሰፋ ያለ እቃ ካላችሁ በዛ በድስት ነገር እንደዚህ ብታደርጉ መልካም ነው። ምክንያቱም አሁን እኔ በዚህ እቃ ስለጣድኩት በጣም ነው የሚገነፍለው እና እዛው ቁማችሁ ካልሆነ ሊደፋ ይችላል ማለት ነው። እና ቤተሰቦች እንደዚህ ከተንተከተከ በኋላ አሁን እንግዲህ አወርደዋለሁ ማለት ነው። ያው በጣም ሲወፍር ደግሞ ለማጥለል በጣም አስቸጋሪ ነው። በትኩሱ ነው ማጥለል ያለብን። ከወፈረ ለማጥለል በጣም ነው የሚያስቸግረው። እንግዲህ ቤተሰቦች እንደዚህ አድርጌ አጠለዋለሁ። እየቀዘቀዘ ሲሄድ በጣም ነው የሚወፍረው። እና እንደዚህ ካጠለልኩ በኋላ ምን አደርጋለሁ መሰላችሁ? የበረዶ መስሪያ እቃ ካላችሁ እናንተ በበረዶ መስሪያ እቃ ትፈልጉና ምን ታደርጋላችሁ መሰላችሁ? እዚህ ጋር የበረዶ እቃ አለኝ። የበረዶ እቃ መስሪያ አሁን ምን አደርጋለሁ መሰላችሁ? እዚህ ስድስቱ ላይ ተልባውን ጨምራለሁ። ከዛ በጎን ደግሞ ከስድስቱ ላይ ሌላ አብረን የምንሰራው አለ። እንደዚህ ያደረጋችሁ መጠቀም ትችላላችሁ። በጣም ቆንጆ ነው። እውነት እኔ ሞክሬው ነው ወደ እናንተ ይዤላችሁ የመጣሁት። እንግዲህ ሶስቱ ስድስቱን እንግዲህ እንደዚህ አድርጌ ተልባ ጨምሬያለሁ። እዚህ ጋር ደግሞ የተልባው የሰራሁት ተልባው አለ። ከሱ ላይ ምን እጨምራለሁ መሰላችሁ? የበቆሎ ዱቄት እጨምርበታለሁ። እናንተ እኔ ወተት ስለሌለኝ ነው እንጂ ይሄን የፈርኖ ዱቄቱን የምታዋህዱበት ወይም የምታቀጥኑበት ወተት ካላችሁ በወተት ጨምሩበት። እኔ ለጊዜው ወተት የለኝም ፍሪጅ ውስጥ እና ለዛ ነው ለማቅጠኛ ነው የተልባውን ውህድ የተጠቀምኩት እንጂ በወተት ብታረጉት የተሻለ ነው። አሁን ይህንን ምን አደርጋለሁ መሰላችሁ? እንደገና በጎን ደግሞ እንደዚህ በረዶ እሰራለሁ ማለት ነው። በጣም ቆንጆ ነው፣ ትወዱታላችሁ። አንደኛ ለምንድን ነው እንደዚህ ያደረግኩት መሰላችሁ? ይህንን ለብዙ ጊዜ መጠቀም እንችላለን። እንደዚህ በረዶ ሰርቶ ለብዙ ጊዜ አንዷን አንዷን እየተጠቀምን ማቆየት እንችላለን ማለት ነው። ያ ማለት ምንድን ነው? አሁን ተልባውን ሰርተን በእቃ ነገር ፍሪጅ ውስጥ ካስቀመጥነው ከሳምንት በላይ ልንጠቀመው አንችልም፣ ሊበላሽብን ይችላል። እንደዚህ ከሆነ ግን በጣም ብዙ ጊዜ ይቆያል። አንድ ወርም 2 ወርም ይቆያል እና እንደዚህ እያደረግን በበረዶ ፊታችንን ብንጠቀም አሪፍ ነው እላችኋለሁ ቤተሰቦች። አሁን እንደዚህ አድርጌ በረዶ ቤት ውስጥ አስገባዋለሁ። እንግዲህ እንደዚህ አድርጌ በረዶ ቤት ውስጥ አስገባና አሳድረዋለሁ። ከዛ በበነጋታው የሚሆነው እንግዲህ አብረን እናያለን። ቤተሰቦች እንደምታዩት እንግዲህ አሳድሬው ይህንን ይመስላል። አሁን ይህንን አንዳንዱን ስንፈልግ የፍርኖ ዱቄቱን በተልባ የሰራነውን፣ ስንፈልግ ደግሞ በተልባ ብቻ የሰራነውን እያነሳን መጠቀም እንችላለን ማለት ነው። በጣም ቆንጆ ነው። ይህንን በቃ አድርጋችሁ freezer ውስጥ ታስቀምጡና በቃ በምትፈልጉ ሰዓት ማታ ማታ፣ በተለይ ማታ ማታ እየተቀባችሁ እንዲሁ ማደር ትችላላችሁ። የፍርኖ ዱቄቱን ይህንን ነጩን የሰራሁትን ከሆነ የምትቀቡት ከ20 ደቂቃ ከ30 ደቂቃ በኋላ ቆይታችሁ መታጠብ። ይህም በተልባ የሰራሁትን ደግሞ እንዲሁ ተቀብታችሁት ማታ ስተኙ አሳድራችሁ ጠዋት ላይ በሚመቻችሁ ሳሙና መታጠብ ትችላላችሁ። እና በጣም ቆንጆ ነው። እውነት ትወዱታላችሁ። ፊታችሁ ልስልስ ብሎ ነው የምታገኙት። የሆነ ጥቁቁር እንደዚህ ነገር ካለባችሁ እሱ በጣም ነው የሚያስለቅቀው። ፊታችሁ ልስላሴው ልነግራችሁ አልችልም። የሆነ ስትነኩት ራሱ ደስ የሚል ልስላሴ ነው ያለው። አሁን እኔ ደግሞ እየተቀባው አሳያችኋለሁ። አንድ ነጭና አንድ የተልባ። እንግዲህ መጀመሪያ የተልባውን እቀባለሁ። በጣም ቆንጆ ነው፣ ትወዱታላችሁ። እውነት እንደዚህ እያደረጋችሁ መጠቀም ትችላላችሁ። ያልሆነ የሆነ የሆነ ያልሆነውን ሜካፕ ከመለጣጠፍ እንደዚህ ቤታችን ውስጥ በምናገኘው በተፈጥሮ ነገር ብንጠቀም መልካም ነው እላችኋለሁ። ማታ ማታ ስተኙ እንደዚህ በበረዶ ስትጠቀሙ ደግሞ በተለይ እንቅልፍ ለሚያስቸግራችሁ ወይም አይናችሁ በስልክ ብዛት ለሚያማችሁ በረዶ አይናችሁን ይጠብቅላችኋል ማለት አይናችሁን ጤንነቱን ይጠብቅላችኋል ማለት ነው። እንደገና ደግሞ ፊታችንን ይንከባከብልናል ማለት ነው። በጣም ቆንጆ ነው። እንደዚህ ያደረጋችሁ ማታ ማታ ከመተኛታችሁ በፊት ብትጠቀሙት እኔ በጣም ጠቅሞኛል። ቤተሰቦች በጣም ልስልስ ነው የሚያደርግ፣ ፊት እንዴት እንደሚያለሰልስ ልነግራችሁ አልችልም። እና ብዙውን ጊዜ መጠቀም ያለብን ማታ ማታ ነው። ጠዋት ላይ እኔ ብዙ ጊዜ አልጠቀምም። ማታ ማታ ከመተኛቴ በፊት እንደዚህ አድርጌ እጠቀማለሁ። ያው እንደዚህ ስንቀባ ያው በረዶ ስለሆነ ሊንጠባጠብብን ይችላልና እንግዲህ የአይናችሁን ስርስሩን እና በጣም ቆንጆ ነው ቤተሰቦች። ቪዲዮን ከወደዳችሁ ደግሞ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እውነት በጣም ቆንጆ ነው ተልባ። በስመ አብ፣ በተለይ እንደዚህ እያደረጋችሁ በበረዶ መልክ ብትሰሩት ልነግራችሁ አልችልም። በጣም አሪፍ ነው። ይሄ ምንም side effect የለውም፣ ምንም የሚያመጣ ችግር የለውም። እና እንደዚህ እያደረግን በቤታችን እየሰራን ብንጠቀም የተሻለ ነገር ይሆናል ማለት ነው። የሆነ ሎሽን ምናምን ምንድን ነው፣ እኔ በተፈጥሮዬ የሚገዛዛ ነገር እንደዚህ ክሬም ምናምን አልቀባም። ግን ይሄ ተልባ ምንም ችግር አያመጣም። ደግሞ በቤት ውስጥ የምናገኘው ነው እና እንደዚህ ያደረጋችሁ ተጠቀሙ ቤተሰቦች፣ አሪፍ ነው፣ ትወዱታላችሁ።
በረዶ እስከሚያልቅ የግዴታ መጠቀም አለብን። ምክንያቱም ያ አንድ ትንሽ በረዶ ስለሆነች እሷን ግዴታ እስከሚያልቅ ድረስ ፊታችን ላይ መቀባት አለብን ማለት ነው። ከዛ በኋላ እንደዚህ በረዶ ካለቀ በኋላ በእጃችን እንደዚህ ማሳጅ እናደርግና እንተወዋለን ማለት ነው። ይህን የበቆሎውን ከተቀባችሁ ግን ታጠቡት። የተልባውን ብቻ ከተቀባችሁ አሳድራችሁ በነጋቱ መታጠብ ትችላላችሁ። በጣም ቆንጆ ነው እላችኋለሁ። ቤተሰቦች ሞክሩት፣ ትወዱታላችሁ። በተለይ በሙቀት በጣም ደስ ይላል። ቅዝቃዜው ራሱ ደስ ነው የሚለው። እንደዚህ እያደረጋችሁ ተጠቀሙ። እንግዲህ ቪዲዮውን ከወደዳችሁት ደግሞ like፣ share፣ subscribe አድርጉ። የዛሬው ቪዲዮዋችን ይህንን ይመስላል። በሌላ ቪዲዮ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ።